ሰላም የመሳጭ ፊልም ቤተሰቦች፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣነው በ2018 የተለቀቀውን Creed 2 ፊልም ነው። ፊልሙ የሚጀምረው በዩክሬን ዋና ከተማ ኬቭ ውስጥ በሚኖር ኢቫን ድራጎ በተባለው ሰው ነው። ኢቫን professional ቦክሰኛም ነው። ኢቫንም ልጁን ቪክቶሪን ከእንቅልፉ በመቀስቀስ የቦክስ ስልጠናውን እንዲጀምር ይነግረዋል። ከዚያም ወደ ቦክስ ውድድሩ ይሄዳሉ። ቪክቶርም ወደ ሪንጉ ገብቶ መጋጠም ይጀምራል። ቪክቶርም ወዲያውኑ ተቀናቃኙን በቦክስ መትቶ ይዘርረዋል። በሌላ በኩል ጓደኛው ማርሴል ቪክቶርን ከተመልካቾች መቀመጫ ላይ ሆኖ እየተከታተለው ነበር። ትዕይንቱ ወደ አሜሪካ ወዲያው ይቀየርና AKA ዶኒ የተባለ professional ቦክሰኛ እንመለከታለን። ዶኒም ከ3 ዓመት በፊት በሪኪ ኮሎን ከተሸነፈ በኋላ ስድስት ተከታታይ ፍልሚያዎችን አሸንፏል። ዶኒም ዳኒ ዊለር ከተባለ ሰው ጋር ለመወዳደር እየተዘጋጀ ነው። ዊለርም ከዶኒ ጋር ለመወዳደር እየተዘጋጀ ነው። ከጨዋታው በፊት እንደ ውርርድ ዳኒ ከአሰልጣኙ ሮኪ ጋር ጥቂት ቃላት ተለዋወጠ። አሰልጣኙም በራሱ ተማምኖ ለክብር መታገል እንዳለበት ነገረው። ከዚያም የዶኒ ፍቅረኛ ቢያንካ ወደ ዶኒ መጥታ ጨዋታውን እንዲያሸንፍ አነሳሳችው። ከደቂቃዎች በኋላ ዳኒ ወደ መድረክ ገባና ዊለርን ተገናኘው። ወዲያውኑም ውድድሩ ተጀመረና ሁለቱም ቦክሰኞች እርስ በርስ መጠቃቃት ጀመሩ። በዚህ ሂደትም ዊለር በዳኒ ላይ ጥቂት ድብደባዎችን አደረገ። እናም በምላሹ ዶኒ በተመሳሳይ ቦክሶችን በመሰንዘር መማታት ጀመረ። ከብዙ አድካሚ ግጥሚያ በኋላም ዶኒ ዊለርን በጠንካራ ቡጢ አንዴ መታው። በዚህ ጊዜም ዊለር መሬት ላይ ይዘረራል። በመጨረሻም ዶኒ ጨዋታውን በማሸነፍ የ WBC የዓለም ከባድ ሚዛን ሻምፒዮን ይሆናል። በሺዎች የሚቆጠሩ ተመልካቾችም አድናቆታቸውን ይገልጹለታል። ዶኒም በማሸነፉ በጣም ይደሰታል። በኋላም በምሽት ዶኒ ለሮኪ ቀለበት አሳየውና ቢያንካን የጋብቻ ጥያቄ ሊያቀርብላት እንደሆነ ይነግረውና ምን እንደሚያስብ መልሶ ይጠይቀዋል። ዶኒም ሮኪን ሟች ሚስቱ አንድሪያን ለጋብቻ ሲጠይቃት ምን ብሏት እንደነበር ጠየቀው። ሮኪም በወቅቱ ምንም የረባ ነገር እንዳልነበርና ይልቁንም የማይረባ ነገር እንዳደረገ ነገረው። ከዚያም ሮኪ ዶኒን ከልቡ እሷን ማፍቀሩ እንዲናገርና ይህንንም ካደረገ በእርግጠኝነት ሀሳቡን እንደምትቀበል ነገረው። ሮኪ ከመሄዱ በፊት ዶኒ ስለ ጤንነቱ ጠየቀው። ሮኪም ከካንሰር ሙሉ በሙሉ እንዳገገመና አሁን በጥሩ ሁኔታ ላይ እንደሚገኝ ይነግረዋል። ከዚያም በኋላ ዶኒ ወደ ቢያንካ ክፍል ሄደና እሷን እንዴት propose ማድረግ እንዳለበት መለማመድ ይጀምራል። ወዲያውኑም ቢያንካ ከሻወር ትወጣለች። ዶኒም ጊዜ ሳያጠፋ ስለ እሷ ያለውን ስሜት ለቢያንካ ይነግራታል። ነገር ግን ቢያንካ የመስሚያ መርጃ መሳሪያዎቿን ስላላደረገች ዶኒ ምን እንደተናገረ አልሰማችውም ነበር። ቢያንካም ከመታጠቢያ ቤቱ ልትወጣ ስትል ዶኒ በጉልበቱ ተንበርክኮና በእጁ ቀለበትን ይዞ አስተዋለች። በሁኔታውም ቢያንካ በመጀመሪያ ተገረመች፣ ግን ምን ማለት እንዳለባት አላወቀችም ነበር። ነገር ግን ዶኒ ለእሷ ያለውን ፍቅር ካረጋገጠላት በኋላ ሀሳቡን በደስታ ተቀበለችው። በሚከተለው ትዕይንት ላይም ሮኪ ወደ አንድሪያ መቃብር ሄዶ በመቃብር ውስጥ ያለችውን አንድሪያን ለአፍታ ማናገር ጀመረ። እሱም ለዓመታት ከልጃቸው ሮበርት ጋር እንዳላወራና ከልጅ ልጃቸው ጋር እንኳ እንዳልተገናኘ መናገር ጀመረ። ከዛም በኋላ ኢቫን ከልጁ ቪክቶር ጋር ፊላዴልፊያ የተባለች ከተማ ደረሱ። በኋላም ለመጀመሪያ ጊዜ ከ30 ዓመታት በኋላ ኢቫን ሮኪን ለመገናኘት ወደ ሮኪ ሬስቶራንት ሄደ። ኢቫንም ከብዙ ዓመታት በፊት ሮኪን በታዋቂ ግጥሚያ ላይ ያሸነፈው ቦክሰኛ ነው። ሮኪ እዚያ ሲደርስም ኢቫን ሲጠብቀው በማየቱ በጣም ተገረመ። በጨዋታቸው መሃል ኢቫን ቪክቶር እና ዳኒ የቦክስ ግጥሚያ ቢያደርጉ የሚል ሀሳብ አቀረበ። ነገር ግን ሮኪ ውድቅ አደረገው። ሮኪም በመካከላቸው ያለውን ፉክክር ረስቶ ወደ ህይወቱ መመለስ እንዳለበት ለኢቫን ሲነግረው ኢቫን በንዴት በውድድሩ በመሸነፉ ሁሉንም ነገር እንዳጣ ይነግረዋል። ኢቫን በመቀጠልም ከውድድሩ በኋላም ሩሲያ ላይ ያለውን ክብር ብቻ ሳይሆን ሚስቱንም እንዳጣ ነገረው። ከመሄዱ በፊትም በዶኒና በቪክቶር መካከል ያለው ግጥሚያ በተለይ ለእሱ በጣም ግላዊ እንደሆነ ይነግረዋል። በሌላ ቦታ ላይም ዶኒና ቢያንካ ራት እየበሉ ጥሩ ጊዜ እያሳለፉ እያለ በቴሌቪዥን ዜና ፕሮግራም ላይ ቪክቶር የዓለም ሻምፒዮን የሆነውን ዶኒን ቦክስ መግጠም እንደሚፈልግ ያሳውቃል። በዚህ ጊዜ ጋዜጠኞችም ቪክቶር የዶኒን አባት የገደለው ሰው ልጅ መሆኑን መናገር ይጀምራሉ። ይህም ዶኒ ለበቀል እንዲያነሳሳ ያደርገዋል። በሚቀጥለው ትዕይንት ላይ ዶኒ ከቢያንካ ጋር ኮንሰርት ላይ እየተዝናና እያለ ጓደኛው ወደ እሱ ቀረብ ብሎ ቪክቶርን መግጠም እንዳለበትና የአባቱን ገዳይ መበቀል እንዳለበት ይነግረዋል። በሚያስደንቅ ሁኔታ ዶኒ ጓደኛው ባቀረበው ሀሳብ ተስማምቶ ሄደ። በኋላም ዶኒ ወደ ሮኪ ሄዶ ቪክቶርን ለመግጠም ስላደረገው ውሳኔ ሁሉንም ነገር ነገረው። ነገር ግን ሀሳቡን ሮኪ አልተቀበለውም ነበር። ሮኪም ለዶኒ አባቱ አፖሎ ኢቫንን ሲገጥም እንደተሸነፈው ሽንፈት እሱም በቪክቶር ሲሸነፍ ማየት እንደማይፈልግ ይነግረዋል። ሮኪም ዶኒ ቪክቶርን ለመግጠም ያቀረበውን ሀሳብ በድጋሚ እንዲያስብበት ለማሳመን ይሞክራል። ነገር ግን ዶኒ የራሱ ምርጫ ስለመረጠ ሮኪም ዶኒን ለዚህ ውድድር ለማሰልጠን ፈቃደኛ እንደማይሆን ይነግረዋል። ዶኒ ከሮኪ ቤት ከተመለሰ በኋላ ዶኒ ለቢያንካ ሎስ አንጀለስ በሚገኘውና በእናቱ ሜሪ ቤት አቅራቢያ ባለው አዲሱ አፓርትመንት ሄደው ለመኖር መዘጋጀት እንዳለባቸው ነገራት። ከዚያ በኋላም ዶኒና ቢያንካ ወደ ዶኒ እናት ወደ ሜሪ ቤት ቪክቶርን ለመግጠም ዳኒ ስላደረገው ውሳኔ ለማሳወቅ ይሄዳሉ። ዶኒም ለሜሪ ግጥሚያው የሚደረግበትን ቦታ ገና ሲናገር ሜሪ ቀበል አድርጋ እነ ዶኒ እዚህ የመጡበት ምክንያት ስለ ግጥሚያው ለማውራት ሳይሆን የቢያንካን እርግዝና ለማስታወቅ እንደሆነ ትነግራቸዋለች። ቢያንካና ዶኒ ሜሪ በተናገረችው ነገር ይስቃሉ። በኋላም ቢያንካ የእርግዝና ምርመራ ለማድረግ ወሰነች። የእርግዝና ምርመራውን በሚያስገርም ሁኔታ positive እንደሆነ ያያሉ። ዶኒና ቢያንካም በነገሩ ቢደነግጡም ጥቂት ጊዜ አስበው በመጨረሻም ሕፃኑን ለማሳደግ ይወስናሉ። ከዛ በኋላ ዶኒ ከቪክቶር ጋር ስላለው ግጥሚያ ለሜሪ ነገራት። ሜሪም ዶኒ ቪክቶርን መግጠም እንደሚፈልግ በማወቋ በጣም ታዝናለች። ነገር ግን ፈቀደችለት። በሚቀጥለው ትዕይንት ዶኒ ቶኒ ኤቨርስ የተባለ ሰው ጋር ሄዶ ለግጥሚያው እንዲያዘጋጀው ጠየቀው። ይህን እያወራም ሳለ ቶኒ ኤቨርስ ያኔ አፖሎን ያሰለጠነው አሰልጣኝ ልጅ እንደሆነ ዶኒ አወቀ። ቶኒም ትንሽ ካሰበበት በኋላ ዶኒ ከቪክቶር ጋር ለሚደረገው ግጥሚያ እንዲያዘጋጀው ያቀረበውን ጥያቄ ተቀበለው። ከዚያም በኋላ ዶኒ ጠንካራ ልምምድ ማድረግ ይጀምራል። ግጥሚያውንም ለማሸነፍ ያልፈነቀለው ድንጋይ አልነበረም። ለግጥሚያው ማስታወቂያ በወጣበት ቀን ቪክቶር እና ዳኒ እርስ በርሳቸው ለመጠቃቃት መሰንዘር ይጀምራሉ። እናም በውስጣቸው ምን ያህል ቁጣና ጥላቻ እንደተሞላ ለተመልካች ያሳያሉ። ከዚያም ትዕይንቱ ወደ ግጥሚያ ቀን ይቀየራል። በግጥሚያው መጀመሪያ ላይ ዳኒ በራሱ የሚተማመን ይመስላል። በዚህም በቪክቶር ላይ ጥቂት ጠንካራ ምቶችን ማሳረፍ ይጀምራል። ሆኖም ቪክቶር ወዲያው ኃይሉን አሰበሰበና ዳኒን በበርካታ ጠንካራ ቡጢዎች ይመታዋል። በሌላ በኩል ሮኪ ሬስቶራንት ውስጥ ብቻውን ውድድሩን ሲመለከት እናየዋለን። ይህ በእንዲህ እንዳለ ቪክቶር ዶኒን ጎድኑ ላይ በተከታታይ ጠንካራ ቡጢዎችን በማሳረፍ የጎድን አጥንቶቹን ይሰባብራቸዋል። ዶኒ በህመም እየተሰቃየ ተንበርክኮ እንዳለም ቪክቶር ህገወጥ በሆነ አመታት ዶኒን ፊቱን በመምታት ውድድሩን ጨረሰው። ይሁን እንጂ ቪክቶር ለህገወጥ አመታቱ disqualified ሆኗል። በሚቀጥለው ትዕይንትም በሆስፒታሉ ውስጥ ዶክተሩ ቢያንካን ዳኒ ከአደጋ ውጭ ቢሆንም የጎድን አጥንቱ ላይ ከባድ ስብራት እንዳለበት ያሳውቃትና ለማገገም የተወሰነ ጊዜ እንደሚፈልግም ይነግራታል። በኋላም ጓደኛው ሊትል ዱድ ዶኒን ለመጎብኘት ቢሄድም ዶኒ በደረሰበት ሽንፈት ምክንያት በማዘን ፊቱንም መመልከት አልቻለም ነበር። ሮኪ ሆስፒታል በመሄድ ዶኒ ሊጎበኘው መጣ። ነገር ግን ዶኒ ጮኸበትና ለመሸነፉ እሱ ተጠያቂ እንደሆነ ይነግረዋል። ዶኒም እሱ ቢያሰለጥነው ኖሮ ቪክቶርን እንደሚያሸንፈው ነበር የነገረው። ምንም እንኳ ሊትል ዱክ እንደዚህ ቢያወራም ዳኒ ግን ፍላጎት የሌለው ይመስላል። እናም ምንም ምላሽ ሳይሰጥ ይሄዳል። ይህ በእንዲህ እንዳለ ሜሪ በማዕፀን ውስጥ ባለው ሕፃን ፎቶ ጀርባ ላይ ለሮኪ እሱ ለዶኒ እንደሚያስፈልገው የሚገልጽ ደብዳቤ ጻፈችለት። ይህም ደብዳቤ በመጨረሻ ሮኪን አሳምኖ ዶኒን በእናቱ ቤት surprise ሊያደርገው ወደ ሎስ አንጀለስ ተጓዘ። እዚያ እንደደረሰም ሮኪ ለዶኒ እሱን እንደ ልጁ ስለሚያየው ከቪክቶር ጋር መጋጠማቸውን እንደማይፈልግ ይነግረዋል። በመካከል ጥቂት ስድቦች ከተለዋወጡ በኋላ ሁለቱ በመጨረሻ ይታረቃሉ። በሚቀጥለው ትዕይንትም የቪክቶርን ስኬት በእራት ሲያከብሩ ይታያል። እዚህ ላይም የኢቫን የቀድሞ ሚስት የቪክቶር እናት ሉድሚላ ከአዲሱ ባለቤቷ ጋር ሆና ከነ ኢቫን ጋር ይገናኛሉ። በዚህ የተናደደውን ቪክቶር ከቦታው ወጥቶ ይሄዳል። ነገር ግን ኢቫን ቪክቶርን አስቆሞ እዚህ የመጡት ለመርዳት እንደሆነ ይነግረዋል። በሌላ ቦታም ቢያንካ በመጨረሻ ሴት ልጅ ትወልዳለች። እሷና ዶንም ስሟን አማራ ብለው ሰይሟታል። ከተወሰነ ጊዜ በኋላ ሐኪሞቹ አማራ እንደ ቢያንካ የመስማት ችግር እንዳለባት ለማወቅ ምርመራ አደረጉ። እንዳለመታደል ሆኖ የቢያንካ ፍርሃት እውን ሆነና አማራ መስማት የተሳናት እንደሆነች ያውቃሉ። ሮኪ ይህንን ሲሰማ ልጁን ሮበርትን አስታውሶ ከክፍሉ ወጣና ለልጁ ሮበርት መደወል ይጀምራል። በመጨረሻ ሙከራው ስላልተሳካ መደወሉን ያቆማል። አንድ ቀን ምሽት ዳኒ ብቻውን ከልጁ አማራ ጋር እያለ አማራ ማልቀስ ጀመረች። ዳኒ ለማባበል ቢሞክርም አልተሳካለትም። ከበርካታ ያልተሳኩ ሙከራዎች በኋላ አማራን ወደ ቦክስ ማሰልጠኛው ማዕከል ይዟት ይሄዳል። የሚገርመው ዳኒ የቡጢ ቦርሳው መምታት ሲጀምር አማራ ማልቀሷን አቆመችና በእሱ ላይ መሳቅ ትጀምራለች። ይህም ዶኒን በጣም ደስተኛ ያደርገዋል። እናም አማራ እንደሱ ቦክስን እንደምትወድ ይገነዘባል። እሱም የቦክስ ውድድር በደሙ ውስጥ እንዳለ ያን ጊዜ ይረዳና ይህንንም ለማረጋገጥ ቪክቶርን ማሸነፍ እንዳለበት ያስባል። ምሽት ላይም ዶኒ ቪክቶርን እንደገና ለመጋጠም እንዳሰበ ለቢያንካ ነገራት። ዶኒም ለሴት ልጃቸው ሲል ግጥሚያውን ማሸነፍ እንዳለበትና ለልጁም የእሷ ጀግና መሆን እንደሚፈልግ ይነግራታል። ቢያንካም ሳትወድ ተስማማች። በኋላ በመጨረሻ ዶን ወደ ቤተሰቡ እንደሚመለስ ቃል እንዲገባላት ጠየቀችው። ከዚያም እሷም ግጥሚያውን ማሸነፍ እንዳለበት ማነሳሳት ትጀምራለች። በኋላ ዳኒ የግጥሚያውን ዝርዝር ሁኔታ ለመነጋገር ወደ ዱክና ሮኪ ሄደ። በዚህ ጊዜም ሮኪ እሱን ለማሰልጠን ተስማማ። ይህንንም ተከትሎ ዱክ ከቪክቶር ጋር የሚደረገውን ግጥሚያ ለተመልካቾቹ ይፋ የማድረግ ስራ ይሰጠዋል። በሚቀጥለው ትዕይንት ሮኪ ዶኒን በበረሃው መካከል ወደሚገኝ ገለልተኛ ቦታ ወሰደው። ሁሉም የስልጠና መሳሪያዎች በዚያ ስላሉ የዶኒን መንፈስ እንደገና ለማነቃቃትና ከከባድ አካባቢዎች ጋር ለመተዋወቅ በዋነኛነት በጽናት ላይ የሚያተኩሩ ስፖርቶችን መስራት ይጀምራሉ። እንዲሁም ቪክቶር ቀስ በቀስ ጥንካሬው ተገነባና ኃይለኛ ቦክሰኛ መሆን ይጀምራል። ቪክቶርም አንዳንድ የክለብ ግጥሚያዎች ላይ እየተገኘ መጋጠም የቀጠለ ሲሆን እያንዳንዱን ግጥሚያ ማሸነፍ ችሏል። ትዕይንቱም ከዚያ ወደ ግጥሚያው ቀን ይቀየራል። ዳኒም ወደ መድረኩ ይገባል። ሮኪ፣ ቢያንካ እና ሜሪ ሊያበረታቱት ውድድሩ ላይ ነበሩ። ቪክቶርም ወደ ውድድሩ ይገባል። ከግጥሚያው በፊትም ሮኪ ዶኒን አጠገብ መጥቶ ጠንካራ ሆኖ እንዲቆይና እስከ መጨረሻው እንዲገጥመው ነገረው። ብዙም ሳይቆይ ውድድሩ ተጀመረና የመክፈቻውን ዙር ዶኒ መቆጣጠር ይጀምራል። በሁለተኛው ዙርም ቪክቶር በተጠናከረ ሁኔታ መልሶ ማጥቃት ይጀምራል። በዶኒ ላይም ኃይለኛ ምት በጎድን አጥንቶቹ ላይና በጭንቅላቱ ላይ ያሳርፋል። ቪክቶርም በሚቀጥሉ ጥቂት ዙሮች ሲመራ ቆየና ዶኒ በአንድ ቦክስ ይዘርረዋል። ግን የሚገርመው ዶኒ ለመሸነፍ ፈቃደኛ ስላልሆነ እንደገና ከወደቀበት ይነሳል። በእረፍት ወቅትም ሮኪ ቪክቶርን ለመጣል ለዳኒ ምልክቶችን ለመስጠት ይሞክራል። በሌላ በኩል ኢቫንም ለቪክቶር ዶኒን እንዲያጠቃውና እንደገና የጎድን አጥንቱን እንዲሰብረው ይነግረዋል። ብዙም ሳይቆይ ዳኒ የበለጠ ውጤታማ ምቶችን ማስቆጠር ከቻለ በኋላ ቪክቶርን ሁለት ጊዜ በኃይለኛ ምት መትቶ ይጥለዋል። ሉድሚላ እና ባለቤቷም ዶኒ ጨዋታውን እንደሚያሸንፍ ሲገነዘቡ ተነስተው መድረኩን ጥለው ይሄዳሉ። ኢቫንና ቪክቶርም መሄዳቸውን ሲመለከቱ ቪክቶር እናቱን እንዳሳፈራት በማሰቡ በጣም አዘነ። ይህ በእንዲህ እንዳለም ዶኒ ቪክቶርን ደጋግሞ መምታቱን ቀጠለ። ኢቫንም ልጁ በጣም በሚያስቸግር ሁኔታ ውስጥ እንዳለና ራሱን መከላከል አለመቻሉን ሲመለከት ቪክቶር ምናልባት እንደሚሞት ይገነዘባል። እሱም ከክብር ይልቅ የልጁን ሕይወት በመምረጥ ነጩንም ፎጣ በመጣል ውድድሩን አስቆሞ የልጁን ሕይወት ያድናል። በዚህም ዶኒ አሁንም ሻምፒዮን እንደሆነ ያረጋግጣል። ኢቫንም ቪክቶር መሸነፉ ምንም ችግር እንደሌለው ይነግረውና ያቅፈዋል። ቢያንካም ring ውስጥ በመግባት ዶኒን አቀፈችው። ሮኪም ዶኒ ቪክቶርን በማሸነፉ በጣም እንደኮራበት ይነግረዋል። በሚቀጥለው ትዕይንትም ሮኪ ልጁ ሮበርትን ለመጎብኘት ቺካጎ ሄደ። የልጅ ልጁንም ሎጋን ለመጀመሪያ ጊዜ አገኘው። ሮበርትም ሮኪን ወደ ውስጥ ተቀብሎ ሎጋንን ከአያቱ ጋር አስተዋወቀው። በሌላ በኩልም ኢቫን እና ቪክቶር ወደ ዩክሬን ተመልሰው ስልጠናቸውን ቀጠሉ። በመጨረሻው ትዕይንትም ዶኒን ቢያንካ ከአማራ ጋር የአፖሎ መቃብር ከጎበኙ በኋላ ዶኒ ለአባቱ አማራን ሲያስተዋውቅ ፊልሙ ያበቃል። እንደዚህ ያሉ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደወሏን ምልክት ይጫኑ። ስለተከታተላችሁን እናመሰግናለን።